ሰላም ሰላም ውድ የዩቲዩብ ቻናል ተከታታዮች በሙሉ፣ እንደምን ቆይታችኋል? እንግዲህ ዛሬ ደግሞ ይዤላችሁ የመጣሁት ምንድነው፣ የአንድ ፋይል ወይም በ Word ጽፈን ሊሆን ይችላል፣ ወይም በተለያየ ሶፍትዌር ጽፈን ሊሆን ይችላል፣ ወይም PDF ሊሆን ይችላል። ያን PDF ሌላ ሰው እንዳያይብን ከፈለግን እንዴት ነው በ password lock ማድረግ የምንችለው የሚለውን ነው የማሳያችሁ ማለት ነው። እንግዲህ ወደ ቪዲዮ ከመግባታችን በፊት like፣ share፣ subscribe ማድረጋችሁን እንዳትረሱ። ወደ ስራው እንግባ። እንግዲህ እኔ ለምሳሌ ስለሆነ በ Word ነው ማሳያችሁ ማለት ነው። በ Microsoft Word። እንግዲህ Microsoft Word ላይ ገብተን ዝም ብለን አንድ ነገር እንጻፍ። አቦል ሳይበር እንበል ዝም ብለን አቦል ሳይበር። አቦል ሳይበር ብለን ከጻፍን ወዲያ
በዚህ ምክንያትም በአካባቢው ለቀናት የኤሌክትሪክ አገልግሎት ሳይኖር መቆየቱን ገልጸዋል። የኤሌክትሪክ መሰረተ ልማት ማህበረሰቡ የሚገለገልበት ንብረት እንደመሆኑ እንደራሱ ንብረት መጠበቅ አለበት። እንዲሁም ፖሊስና የአካባቢው ማህበረሰብ የኤሌክትሪክ መሰረተ ልማቶችን የመጠበቅ ግዴታ እንዳለበትም ተናግረዋል። መረጃው
ከዛ save እናደርገዋለን ማለት ነው። እዚህ ጋር የፈለግነውን name እንሰጠዋለን። ከፈለግን የስራችንን ሊሆን ይችላል፣ AA ልንለው እንችላለን። ከዛ ወዲያስ ምን እናደርጋለን ማለት ነው? እዚች ጋር tools የምትለዋ የምትታየዋን button press እናደርጋለን ማለት ነው። ያቺን button press ካደረግን ወዲያ ከሚመጡልን ኦፕሽኖች ውስጥ general option የሚለውን እንነካዋለን። ከዛ እዚህ ጋር password ይጠይቀናል። ነገር ግን desktop ላይ እንዲሆንልን desktop ብለን ቦታ እንስጠው። General option ብለን እዚህ ጋር password እንስጠው ማለት ነው።
ገንዘብ በሚያስፈልገኝ ጊዜ የሎተሪ እድል ደረሰኝ በማለት ደስታቸውን ገልጸዋል።
ከዛ okay እንበለው ማለት ነው። እዚህ ጋር confirm ነው የምናደርገው ከስር። አሁንም confirm ስለሚጠይቅ ድጋሚ እናስገባለታለን ማለት ነው። አሁንም ድጋሚ re-enter ይላል። Re-enter እናደርጋለን ማለት ነው ያስገባነውን password። ከዛ save እናደርጋለን። ከዛ ገብተን ፋይላችንን እንመልከት ማለት ነው። እስኪ አሁን ፋይላችንን ለመክፈት እንሞክር። ይኸው password ይጠይቃል ማለት ነው። እንደዚህ ሌላ password ዝም ብዬ ባስገባበት አይሰራም ማለት ነው። እንግዲህ እንደይኸው እንደምታዩት ዝም ብሎ ነው የከፈተው ይሄንን። እንግዲህ በቪዲዮ እንደተማራችሁ ተስፋ አድርጋለሁ። Like፣ share፣ subscribe ማድረጋችሁን እንዳትረሱ።